ሰላም ዋልሽ?
እግዚአብሔር ይመስገን።
እስቲ ከዚህ በፊት ተገናኝተን ነበረ በዚህ በቤትሽ በእድሳት ምክንያት። ስምሽን ያው ያኔም ተዋውቀናል። አሁንም እንደ አዲስ እስቲ እንተዋወቅ ንገሪኝ።
ስሜ ሰርካለም መኮንን እባላለሁ።
የምትኖሪው የት ነው?
የምኖረው ጨርቆስ፣ የቤት ቁጥር 1245 ፈለገ ዮርዳኖስ ትምህርት ቤት ወረድ ብሎ ወረዳ 10።
እዚህ ነው የምትኖሪው? ስንት ጊዜ ኖርሽ በቀድሞ ቤት? አሁን ይሄኛው ከመታደሱ በፊት በቀድሞ አሁን በዚህ በምንመለከተው ቤት ውስጥ ስንት ጊዜ ኖርሽ?
6 ዓመት ኖሬያለሁ።
6 ዓመት ስትኖሪ ቤቱ ሁኔታው እንዴት ነበር? እስቲ ንገሪኝ።
ወይ ዘክዬ፣ በጣም የወደቀ ነበር። በሩን ራሱ ልጆቼ ላይ እንዳይወድቅ ብዬ አንስቼው ቁጭ አድርጌ ነው ሲመሽ የምንዘጋው። ግማሽ ይዘጋል፣ ግማሽ የለውም።
ግማሽ ተከፍቶ ነው የሚያድረው?
አዎ፣ ክፍት ነው። ኮሽ ባለ ቁጥር እንስሳ ልጆቼን ይበላብኛል እያልኩ እየፈራው ነበር።
ስንት ልጆች ነው ያሉሽ?
አራት አሉ። አምስት ነበረ። አንደኛው በመኪና አደጋ ሞቶብኛል። የመጀመሪያ ልጄ ማለት ነው።
የልጆች አባት?
የባለቤት ባለቤት የለም። ያለ አባት ነው የማሳድጋቸው።
አሁን አራቱ ነው?
አዎ።
አይዞሽ፣ እግዚአብሔር እነሱን ይማርልን። አይዞሽ። እንዲህ አንቺስ እንዴት ነው ያሳደግሻቸው ልጆችሽን? አይዞሽ ነገር።
ሰው ቤት ልብስ እያጠብኩ ነው። ሰው ቤት ልብስ አጥባለሁ፣ አሻሮ ቆላለሁ። ጤናም የለም። ሲያመኝ ደግሞ ስተኛ ከትምህርት ቤት ትርፍራፊ ያወጡና ይሰጡኛል። እሱን አምጥቼ እሰጣቸዋለሁ ለልጆች፣ ጾማቸውን እንዳያድሩ ማለት ነው። አሁን ደግሞ እግዚአብሔር ይመስገን አንተን እግዚአብሔር ጣለልኝ፣ ሰው አረከኝ። እኔ ጌታ መድኃኒዓለም ሰው ያርገኝ።
አሁን እኮ ተስተካክሎ ሁሉ ነገር
በጣም ደስታ ነው።
ልጆችሽም አይናቸውን ያማቸዋል ህጻናት?
ሁለቱም ልጆች አይነ ሶስቱም ነው እንጂ ዳግምም አይኑ በሽተኛ ያመዋል። አንደኛው ብቻ ነው እንጂ እግዚአብሔር ይመስገን አንደኛው መነጽር አግኝቷል።
ሁለቱስ?
ሁለቱ አላገኙም።
አቅም በማጣት ነው ያልገዛሽላቸው?
አዎ፣ ይህንንም ራሱ በስንት ትግል ነው። አይ የሚዳስሳል በጣም ልጁ። ሐኪሙ እንትን የሚኒሊክ ዶክተር ጭንቅላቱ ሁሉ በጣም ተነክቷል ልጁ መነጽር ቶሎ ስላልገዛሽለት አሁን የመጥፋት ደረጃ አንደኛ በጣም ይበጠብጠኛል ልጁ። ዶክተር ይበጠብጠኛል ልጁ ምናምን ስለው በቃ የጭንቀት ብዛት ነው። ትምህርት ቤት ሄዶ ራሱ አይማርም እኮ አለኝ። እውነትም አይማርም። ሁለት ጊዜ ደክሞ ደገመ መነጽር በማጣቱ ማለት ነው። አሁንም በቃ አላየከውም? ባለፈው ሲበጠብጠኝ ኤሌክትሪክ ኃይል ምን ኃይል በጣም ይበጠብጠኛል። እኔ ግራ ግብት ነው ያለኝ ዘኪ።
መነጽር የታዘዘለት ነው?
የታዘዘለት በጣም ይረብሸኛል ነው።
አሁን ተገዝቶለታል።
ተገዝቶለታል።
ሌሎች ሁለቱ ህጻናቶች ናቸው አይዞሽ።
አልተገዙላቸውም እነሱ።
እንግዲህ ይህን ቪዲዮ የሚከታተሉ ያው ይተባበሩሻል ብዬ ተስፋ አደርጋለሁ።
እሺ፣ እድሜ ይስጥክ።
ይህንን ቤት እኛ አይደለንም እሺ የሰራ ነው። እህታችን ሰርካለም አይዞሽ፣ ይህንን ቤት የሰሩልሽ ፍቅርት አራት ሰዎች ናቸው። እሺ፣ እንግዲህ ወንድማችን ዘካርያስ ለአንድ ለአቅመ ደካማ ቤት እንድታድስበት ብለው ያንቺን የቀድሞ ቤትም አይተው ነበርና ያው እንትን ስላቸው ደስ ምን ያላቸው በቃ የእሷን ቤት አሳድስልን በማለት ይኸው ጥሩ አድርገው አሳድሰውልሻል። ፍቅርተ ማርያም፣ ኃይለ ሥላሴ፣ ኃይለ ሚካኤል እና ክንፈ ሚካኤል ናቸው። እሺ፣ አሜን። አዎ፣ የእኛ ድርሻ ማስተባበር እንደዚህ እናንተ እንደዚህ እንዳንቺ ያሉ የተቸገሩ ሰዎችን መርዳት የሚችሉ ሰዎች ጋር ማገናኘት ስለሆነ ያው በዚህ መሰረት እነሱ አንቺን አግዘውሻል ማለት ነው። እግዚአብሔር ይስጥልን። ፍቅርተ ማርያም፣ ኃይለ ሥላሴ፣ ኃይለ ሚካኤል፣ ክንፈ ሚካኤል ይሄን የመሰለ ቤት አድርጋችሁ እህታችን ሰጥታችሁልናል። እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
ቤቱ ኧረ በጣም የወዳደቀ ነበረ። እፈራ ነበረ ስወጣ፣ ልጆቼን ጥዬ ራሱ ስወጣ በጣም ሰጋ ነበር።
አሁን ምስጋና ይድረሰው፣ እድሜ ለነሱ እግዚአብሔር ይስጣቸው። ይህን የወደቀ ቤት አይተው እነ ኃይለ ሚካኤል፣ እነ ፍቅርተ ማርያም፣ ኃይለ ስላሴና ክንፈ ሚካኤል እድሜና ጤና ይስጥልኝ። ይህን የወደቀ ቤት ቀና ስላረካችሁልኝ በጣም ነው የማመሰግነው። በጣም የወደቀ ቤት ነበር፣ አሁን የሰው ቤት ሆኗል። ምስጋና ለእናንተ። ግድግዳው ተሰራ፣ ጓዳው ተሰራ፣ ኮርኒሱ ተሰርቷል። እግዚአብሔር ይመስገን። ደጁ ተሰርቷል። አሸዋ ግርፍ በር ተገዝቶልኛል። እድሜና ጤና ይስጥልኝ። ከክፍት በር አሁን ዘግቶ ለመተኛት በቅቻለሁ። እድሜና ጤና ይስጥልኝ። እግዚአብሔር ያክብራችሁ። ዞሬ ልብስ አጥባለሁ። በማጥበ ሰዓት ይችኛው እግሬና ይችኛው እጄ በጣም ያመኛል፣ ያብጣል። አሁንም ያብጣል። ከባድ ዕቃ እንዳታነሺ ተብያለሁ። ግን ያው የእንትን ጉዳይ ስለሆነ፣ የእንጀራ ጉዳይ ስለሆነ፣ አንተ አንድ ቀን ካረፍክ አራቱም ልጆች ምግብ ሳይበሉ ነው እንትን የሚሉት። አሁን ራሱ ምንም ነገር ስለሌለ እየሄድኩኝ እያመጣሁኝ ነው። ከትምህርት ቤት አመጣለሁ፣ አከፋፍዬ እሰጣቸዋለሁ። እግዚአብሔር ይመስገን።
የልብስ ማጠቢያ ማሽንስ ምን ሊያቃልልሽ ይችላል? እስቲ ንገሪኝ።
የልብስ ማሽኑን ገዝታችሁ ሰጥታችሁኛል ነው። በፊት ልብስ አጥቤ የነበረ ልጆች የማሳድገው።
በእጅሽ ማለት ነው?
በእጄ ነው ማጥበው። አሁን የልብስ ማሽን ተገዝቶ ስለተሰጠኝ እያጠብኩኝ በዛ ልጆቼን አስተዳድራለሁ፣ አሳድጋለሁ።
እግዚአብሔር ይርዳሽ እንግዲህ።
እሺ፣ እድሜና ጤና ይስጣችሁ ለእናንተ።
በርቺ፣ እሺ።
እሺ ውዴ።
ሰላም ከአንቺ ጋር፣ እግዚአብሔር ከአንቺ ጋር ይሁን።
አሜን።
በመጨረሻ ማለት የምትፈልጊው፣ መናገር የምትፈልጊው ነገር ካለ መናገር ትችላለሽ። በእኛ በኩል ያው መልካም እንግዲህ ኑሮ ብለናል። እንግዲህ ሰላም ነው።
እሺ፣ ይህን ተባብረ እንትን አስተባብረክም ለዚህ ደረጃ ያደረስከኝ ዘር ይለምልም፣ እድሜና ጤና ይስጥክ፣
አሜን አሜን።
ኑርልኝ ዘኪዬ።
አሜን አሜን።
ይህንም ቤት ያሰሩልኝም ሰዎች እድሜና ጤና ይስጣቸው፣ ዘራቸው ይለምልም። እድሜና ጤና ዋናው እድሜና ጤና ነው ለሰው ልጅ። ጤና ይስጥልኝ፣ እግዚአብሔር ይስጥልኝ ዘኪዬ።